ሰላም ሰላም ሰላም፣ ጤና ይስጥልን ክቡራትና ክቡራን የቤንጃ ቲዩብ ቤተሰቦች እንደምን አላችሁ? በያላችሁበት ሁላችሁም ሰላም ሁኑ። ዛሬም እንግዲህ እንደተለመደው ምርጥ ምርጥ የሆኑ ቪዲዮዎች ይዤላችሁ መጥቻለሁ። እነሱን እያየን relax እናደርጋለን። እኔ ሀሳብ አስተያየቴን እዚህ በቀጥታ ለእናንተ አደርሳችኋለሁ። እናንተ ደግሞ የ comment section ቦታ ላይ ሀሳባችሁን እንደሁልጊዜው በነፃነትና በጨዋነት ማስፈር ትችላላችሁ ማለት ነው። እንዲሁም ደግሞ ዛሬ ልደታችሁ የሆናችሁ በሙሉ እንኳን ለልደታችሁ ቀን በሰላም አደረሳችሁ። ልደታችሁ እንደሆነ comment section ላይ ጻፉልን። እኔም የቤንጃ ቲዩብ ቤተሰቦችም መልካም ምኞታችንን እንገልጽላችኋለን። ለዚህ ቻናልም አዲስ የሆናችሁ ካላችሁ ቻናሉን subscribe በማድረግ የቤንጃ ቲዩብ ቤተሰብ ሁኑ። ነባሮችም ሁላችሁም ደግሞ እኔ headset ኤን እስካረግ ድረስ እናንተ like አድርጉና ቪዲዮውን እንጀምር።
Yeah man, የቱ yeah ዋናው love ነው man። እኔ ምረጡኝ man፣ ሁል ጊዜ fun man, what a gwaan።
አንድ ቂሷ አልሰማህም? ሰውየው ወደ ስራ ሲሄድ እንጀራ ቆጥሮ ነበር የሚሄደው። እንግዲህ ሚስቱ እንዲያበላ ነው ወይንስ እንዲያው ምስኪን ቢመጣበት እንዲያሰጥ ነው?
ነው ወይስ የስራው አካል ነው?
ስስታም ለመሆኑ እንጀራ ቆጥሮ የሚሄደው ሲመጣም ይቆጥራል።
ወጡም ላይ ምልክት ያደርግበታል። ከዚህ በላይ አይሰር እናውቀዋለን።
እና መጨረሻው መጨረሻውን አይን ብርሃኑ ጠፋበት።
ጎረቤታችን
ያ አላህ።
ስትጋግር አጠገቡ አይቆም ነበረ እና እንጀራ ሲጋገር የሆነ ድምፅ ይሰማል። ቸስ ይላል። አንድ ቸስ ይላል።
ይሄ ባሰ ነው ኡስታዝ።
ሁለት ቸስ፣
ከልክ በላይ
ሶስት ቸስ ወይ ሰባት ላይ ወይ 10 ላይ ይቆማታል። አቁም ይላል። ሹፍ።
አምስት ቸስ እንደሚገርም ነው። በጣም የሚገርም በቃ። እና አንዳንድ ሰው ስስቱ መከራ ነው። በስመ አብ። ዞሮ ዞሮ ግን አይኑ ባያይም በድምፅ ቆጠራት ማለት ነው።
አባዬ በቃ መጣሁ። እሺ።
እሷ ከቤት ስትወጣ እሺ።
ልሄድ ነው እያልኩ እኮ ነው።
ጥርግ በያ።
2 ቀን እኮ ነው የምቆየው። ወይ ጉዴ!
ጆሮዬ ነው አመሻለሁ አለች። ማማዬ መጣሁ በቃ።
እኔ ከቤት ስወጣ
ፀጉሬን ቅርጽ ላስወጣ እኮ ብዬሽ ነበር።
ምን ሆነ የፀጉር ቅርጽ? ማንኛውም የት እንደተቆረጥክ ምን እንደምትቆረጥ ምናምን መረጃ መጻፍ አለብኝ። ቀስት ነው ዛሬ።
ኧረ ምንድን ነው አካበድሽው?
ችግር የለም በቃ እኔ ብቻዬን መሆኔ ምናምን ችግር የለም። ግን አንተ መንገድ ላይ ጓደኞች የምታገኝ ምን ታደርጋለህ? እስቲ።
ኧረ እኔ የት አገኛቸዋለሁ? ከድንገት ከተገናኘን ሰላም ከየት ተባብሎ በቃ መለያየት።
ኳስ ምናምን ላይ እንዴት ነው?
እኔ ኳስ አልወድም።
ችግር የለም። የማን ደጋፊ ነው?
የማንቸስተር።
የማንቸስተር እንኳን ዛሬ ቀጠሮ አላችሁ፣ አንድ ላይ ታያላችሁ ማለት ነው። እኔ ብቻዬን እዚህ ቤት ውስጥ የቤት ጠባቂ ነኝ። አንተ ኮለሌ ልትል ነዋ።
ይቅር ይቅር፣ በቃ ልክ ነው። ይቅር ልክ ነው። አጥፍቻለሁ። ይቅር።
ቀላል ነው እኮ በቃ ያንተ ነገር የተጠናቀቀ ነገር ነው። አሁን ምላጭ ታመጣለህ፣ እኔ ላጭሃለሁ። ይህ ምላጭ ይዘህ ነው።
ኧረ ኧረ አታሳቁ ባሎቻችሁን፣ ተዉ ተዉ። እንደዚህ በቃ ለእናንተ ሲሆን ምንም አይመስላችሁም አይደል?
አንቺ ነገርኩሽ፣ በቃ እባክሽ እንዴ አተማሙሽ ና።
ማንን ነው የሚሉት? ጉፋያ።
አዎ አንተን አይደለም እንዴ አናገርኩ? አንተ ህፃን ልጅ አይደለም ማሙሽ አይደለም ወይ?
አንቱ ሰውዬ ከበሩ።
አዋቂ ሲጠራ መምጣት አለብህ።
ጭሜን ይዩት።
ምን ራስን እንደዚህ ታደርጋለህ? ባጃጅ ነህ፣ ጽብ ኖርስ ምን ታመጣለህ?
ግብዳ ስርዓት ያዙ።
ይኸው ህፃን ልጅ ነው፣ ቁመት ራስ አታይም።
እንዴት ዋሉ?
ሰላም ዋሉ። ምንድን ነው የዘንድሮ ሽማግሌ ተበላሽቷል። ቆይ ለእናቶት ነው የምነግርልዎት።
ትልቅ ሰው ናቸው እንዴ?
አዎ በጣም ትልቅ።
እድሜ በቂጣቸው ናቸዋ ኧረ በስመ አብ።
መሰለኝ። ሰላም ያዋሉ የቶማስ አባት።
ሰዎች ስለ ቁርጥ ቅሬታ አለ ወይ? ሰዎች ስለ ዱለት ቅሬታ አለ ወይ? እውነቱን እውነቱን እስኪ እንወያይ። ከፍርፍር ከሽሮ ቁርጥ አይበልጥም ወይ?
ከራበህና ብላ ቁርጥ ክትፎ አትበል፣ በማትበላው ምግብ ጊዜህን አትግደል። ልትሞት ነው አንተ ልጅ ቁርጥ ክትፎ ብለህ። እውነትም አቤላ ዛሬም ሕፃን ልጅ ነህ።
ድድን ድድን ድድድድድድን ቅቅል አለ፣ ጥብስስ አለ፣ ታዲያ ዱለት አለ፣ ክትፎስ አለ ታዲያ። ኧረ ስቀልድ ነው የፈለገው ቢያምረኝ የፈለገ ቢጠማኝ ለእናቴ ጓዳ እሆናለሁ ለማኝ። ድንድን
ሽሮ ጥብስ ነው፣ ምስር ክትፎ ነው፣ ጎመን ዱለት ነው፣ ድንች ቁርጥ ነው።
ድንድን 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 ድንድን
እኛ የምንበላው ኦርጋኒኩን ነው።
ደስ የሚሉ እናትና ልጅ ናቸው። በጣም አሪፍ አሪፍ content ነው የሚሰሩት፣ ጽድት ያለ።
ማን ነው?
እሺ።
አንተ ፍልፍላ
እንዴት ነህ?
ደህና።
ከየት ተገኘ ዛሬ?
እናቴ እንዳለችኝ ማለት ነው፣ ነገ ምሳ ሰዓት ላይ ቤት እንዳትቀሩ ማህበር አለ።
እሺ፣ እመጣለሁ እመጣለሁ።
ዶሮ አለ፣
አላ
ሁሉም አለ፣
እሺ።
ስጋ አለ፣ ሁሉም አለ። ግን ለአንተ ግን ጉቦ የለም። እናትና አባቴ ሲያወሩ ሁል ጊዜ ሁል ጊዜ እሱ ጉቦ መብላት በጣም ይወዳል አሉ።
የለም።
እኛ ደግሞ ጉቦ የለንም፣ ቤት አልተሰራም ጉቦ። ስለዚህ የራስህን ጉቦ ግን ይዘህ መምጣት ትችላለህ እዛ ቤት።
ወይ ጉድ ወይ ጉድ ወይ ጉድ! ለህፃናት እንዴት ነገር ይወዛል።
ሌላ ደግሞ ያሉት ጉቦ በልቶ ነው በጣም የወፈረው አሉ።
እሺ። እኔ በቃ ወዳጅ የለኝም። አንድ ደህና ሰው እንኳን የለኝም ማለት ነው።
እኔም እበላለሁ ጉቦ።
ስማኝ አቡሽ፣ ይበላ ነገር አይደለም። እነሱ እንዳሰማ እንዳሰማቸው።
እሺ።
ወይ ጉድ ወይ ጉድ ወይ ጉድ!
ግን አንተ መቼ ነው የምትወልደው?
እሺ።
ጭራሽ።
አይ አቡሽ፣ ባለቤቴ ትንሽ ቆይታ ልጅ ትወልዳለች።
አይ እሷን እኮ አይደለም።
እ?
አይ አንተ ሆድህ አርግዘክ ነው?
ልጆች በፍጹም በፍጹም በቃ የሰሟትን ነገር ውሸት አያውቁም፣ ምን አይሉም። የሰሟትን ቁጭ ነው። ያጥፋ ያልማ የሚያውቁልህ ነገር የለም። ለዚህም ነው ኢቢኤስ ላይ ደግሞ ምን እንዳለች እንስማት።
ጸጉር አጠረ እንጂ ያምር ነበር።
የኔ ጸጉር አጠረ ዛሬ።
እሷ ይቀጥላል።
አሁን ምን አለበት? አሁን ምን አለበት በራሳችን ብናስቀምጠው?
አንቺ ይቀጥላል።
አይደለም፣ ይሄ የኔ ጸጉር እኮ ነው።
እስቲ ነካ ይፈታሽ እንዴ?
እስቲ ንኪ።
ግን በምን ለዩት? በጣም
በቆዳሽ ነው የሚታየው።
ይታያል።
ጸጉርሽ ውስጡ ማለት እዚህ ጋር ሸካራ ነው። እዚህ ጋር ደግሞ ይለያል። ስፌቱ አለው። ስለዚህ ዊግ ነው።
የምትለው ነገር አለ ኤልስዬ?
በጆሮዬ
ተማክረን
ምን አለ ተማክረን
ለካሜራ ስለሆነ ጸጉርሽ ነው በይልኝ።
አይደለም፣ እንደዛ አይደለም ያልኩት። ለካሜራው ጸጉሯ ነው በይልኝ ያልኩሽ።
የልጆች ተፈጥሮ ግን አይዋሽም፣ ውሸት የለም።
አይዋሽም፣ ስለማትዋሺ አድናቂሽ ነኝ።
በቃ ልጆች የነገሯቸውን copy paste ነው፣ ምንም የለም።
Hi፣ እስቲ ይሄን ቪዲዮ እዩትና እንመለሳለን።
ምንድን ነው?
መላሙ መጣፈጡ አለች ሴትዮዋ። እኔ የምለው ይጠብቁናል ብላችሁ ነው እንዴ የምታስቡት? እ? እኛ እንዴ አይ አንቺ ህብረተሰቡ ይጠብቀናል ምን እያደረግን እንደሆነ ሳናሳይ ብላችሁ ነው እንዴ? ለምንድን ነው የምንለቁት? እንዴ አይነት ነገር like እስቲ ያስቡት። ሰው ከዚህ ሁሉ በኋላ ምን እንትን አተኙም እንቅልፍ ወስዳችሁ እንዴ? ምንድነው ደስታችንን ካሰርግ እኮ አይደለም እኛ መጋራት አንፈልግም። ስልክ አውጥቶ ቀርጾ ቲክቶክ ላይ እንዴት post ያደርጋል? በቃ አንድ appreciate ያደረኩት በቃ ሰውየው መመስገን አለበት፣ በቃ ይገባዋል ያልኩት እንትን ቅንድብሽንና eyeshadow ሽን አላበላሽ። በጣም ነገሮችን በጥንቃቄ ነው የተከታተለው። እንደዚህ ለሰው ውበት እየተጠነቀቁ የሚኖሩ ወንዶችን ደግሞ ጎን ለጎን appreciate ማድረግም አለበት። የምሬን ነው። ለምንድን ነው የምትለቁት? እንዴት ነገር እኛ ለእኛ እኮ አሳይ አንጠብቅም እኮ እንዴት ሆኑ ምን ሆኑ የሚለው አያጓጓንም።
እኔም እኮ ግራ ይገባኛል።
በእውነት በእውነት አያጓጓንም እንዴ።
ለምን እንደሆነ አላውቅም። እንዲህ አይነት ቪዲዮዎች ግርም ነው የሚሉኝ። ምንድን ነው ፋይዳው? እኔ እኮ ግርም ነው የሚለው በቃ አስተያየት ለመስጠት ግራ የሚያጋባ ነገር ነው እኮ በቃ።
እኔ ባል
ወይ እኔ ማር።
እንዴት ነህልኝ?
ዛሬ ድክም ብሎኛል እንጂ ደህና ነኝ። እኔ ፍቅር።
አይዞኝ አይዞኝ፣ እኔ ያለሁልህ። ግን ስማ፣ መከታዎች ባል እኮ ነው ያለሽ። እኔ በቃ በሆነ የፈለገ ነገር ሲጠይቁኝ አንተን ተመክቼ የፈለገ ነገር ቢሆን ኧረ ችግር የለም ነው የምለው። የትም አሁን friend ከአውስትራሊያ መታ የለ ጓደኛዬ ልታገባ
ማወሰን
እዛ ያው የሚዜ ልብሱ ምኑ ምኑም ሲባል እኔም አብሬ ልክ እዝስ አንዱ ሲሉ ይኸኛው ምናምን ያምራል፣ ውድ ነው ግን ምናምን ሲሉ ኧረ ችግር የለውም እዝስ አብሬ ተመክቼ የኔ ጌታ የኔ ብረት
ወንድሜ ወንድሜ።
ከማንም አላንስም ብዬ ልክ ያንን ሲሉ style ይኸኛው ሲሉ ምንም ችግር የለም።
እየቀለድሽ መሆን አለበት።
እንዴት?
ሰው እንደ ቤቱ እንጂ አይኖርም እንደ ጎረቤቱ።
ነ እኔ እንደ ጎረቤት ልኑር አላልኩም።
አይደለማ። ያለሁበትን ችግር ታውቂያለሽ፣ ያለብኝን ዕዳ ታውቂያለሽ። ትቀልጃለሽ እንዴ?
ችግር አለብህ እንዴ?
ምን ማለት ነው? ምን እየቀለድሽ ነው?
ባል እኔ ችግር አለብኝ ብለህ አዋይተኸኝ አታውቅም። ነግረኸኝ አሁን ችግሮችህን ጀግና ባል ነው ያለኝ። ችግሮችህን ቀስ በቀስ ትፈታቸዋለህ። እኔ ግን ነገ የቀሚሱን ብር እፈልጋለሁ።
እኔ የምለው ሚስት ለባሏ ዘውድ ናት ይባላል። አንቺ ምን ተገልብጠሽ ጎፍር ሆንሽብኝ? ሰው ሰብሰብ አድርገን ቤት እንስራ፣ ሰብሰብ አድርገን የሆነ ነገር እናድርግ፣ ሰብሰብ አድርገን የሆነ ቋጠሮ ነገር ሰው ሀገር ነው ያለነው ይላል። አንቺ አዎ።
ቤት እንስራ። የኔ ጌታ ለቤት ለመኪና ምናምን እኮ የምንሰራ የነበረው ድሮ ነው። አሁን እኮ ተውን።
ምን ማለት ነው?
አሁን እንሰራለን፣ እንበላለን፣ እንጠጣለን፣ ዘንጠን እንኖራለን። ቤት እንግዛ ተው፣ እሱን ተው። ለማንኛውም መኪናም አንገዛም፣ ምንም አንገዛም።
የትየለሌ ነው ዋጋው።
ስሚኝ እሺ፣ አንድ ነገር ልንገርሽ፣ አንድ ነገር ልንገርሽ። ትንሽ ጊዜ ታገሽኝ። በቃ እንደ ንግስት ተንከባክቤ ነው ማኖርሽ።
ደግሞ ንግስት ማናት?
እ?
ንግስት ማናት?
እንደ ንግስት።
ንግስት ማናት? ንግስት መሀል እንዴ?
እንዴ ንግስት
ጣጣ መጣ።
እኔ እንደ ንግስት አኑረኝ ብያለሁ እንዴ? ንግስት ማን ነች? እኔ እንደ ራሴ እንደ ሳራ ነው መኖር የምፈልገው።
እንደ ንግስት ማለት ንግስት ማለት በቃ የንጉስ ሚስት ማለት እኮ ንግስት።
ማናት የንጉስ ሚስት? እኔ ያንተ ሚስት ነኝ። የንጉስ ሚስት የሚባል ታሪክ የለም። ደግሞ ብለህ ብለህ ደግሞ ንግስት ሂድ። ንግስት ደግሞ መጣች። ንግስት ምን ትባል?
ኧረ እኔ እንደዛ ማለት አይደለም።
አሁን ተደራረሰ።
ኧረ እኔ እንደዛ ማለት አይደለም።
ምን ማለት ነው ታዲያ?
እንዴ እንደ ንግስት ማለት የንጉስ ሚስት በቃ እኔ አክብሮት እኮ ነው። ነገ ወደፊት የተሻለ ህይወት አኖርሻለሁ። ዛሬ እንደዚህ እንደ በቃ
የሚባል ታሪክ የለም። ስም እንዳጠራብኝ የአንድ ሰው ስም።
በቃ ችግር የለውም። እሺ እሰጥሻለሁ። እንዴ እንደዚህ አትሁኝ። ምን ያህል ብር ነው እሰጥሻለሁ። ችግር የለውም። አንቺ ማን እንዲከፋሽ አልፈልግም።
ንግስት እንዴ ነችና
የቀረ የቀረ እሰጥሻለሁ። በቃ በቃ እሰጥሻለሁ።
ስጠኝ። በቃ ስጠኝ። እንዴ ነችና
እንዴ እንደዚህ ምን አታስቢ። በሌላ ነገርማ እንዳትጠረጥሪ። እሰጥሻለሁ።
ስጠኝ። እንዴ ንግስት ይለኛል እንዴ ደግሞ ተጫረስና ዘንድሮ ተጫረስን።
መግቢያ ላይ ያየናቸውን ኡስታዛ የተናገሩትን አስታወሳችሁ? ችስ አንድ ችስ ሁለት ድሮ ባልየው ነበር እ? አሁን ሴቶቹ ናቸው። ቀጥ ሌላ ቀጥል።
በሉ እንግዲህ ሰላም ሁኑ።
ልትሄድ ነው?
ቤት ተከልክለህ እንግዳ ሲመጣ እሺ።
አዎ፣ ባለቤትሽ የት አለ? ይኸው አገኘሁት። የት እየሄድክ ነው? ሌላ ጉዳይ አለኝ። ሳላያችሁ አላልፍም ብዬ ነው። ይህ የቤታችን ህግ ነው። ሳይቀመስ አይወጣም። ግድ የለም ሌላ ጊዜ። የማይሆነው መድኃኒትም እየወሰድኩኝ ነው።
አሳቦ ሊቀመቅም።
ለምን አትተውም? መድኃኒት ወስዳለሁ አልህ እኮ።
እንደውም አትወጣም። ታገስኩ።
ምን የሚሉ ድርቅና ነው? ተው እንጂ።
ተይኝ፣ እኔና አንቺ በኋላ እናወራለን። ተረጋጋ እንጂ። አልረጋጋም። ያዝ ይጨምር።
ሰሞኑን በቃ ሀሳቤ ይጠፋል፣ ብቻዬን እስቃለው፣ ምግብ አልበላ ይለኛል ምናምን እንደዛ ነገር።
ማን?
መነጽር ያደርጋል። ትንሽዬ ፍንጭት አለችው መሰለኝ። ወይኔ ጉዴ! እንዳለ እቃ ይዤ እንደዚህ የጠፋብኝ ስልኬን ይዤ ስልኬን እፈልጋለሁ። በቃ ከዛ ቆሌም ቀልቤም የለም ከኔ ጋር። በቃ ልቤ ድው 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 ይላል። ከዛ በቃ ዝም ብዬ ስቃለው ምናምን፣ ብቻዬን አወራለሁ፣ እሽኮረመማለሁ ምናምን፣ ያጥወለውለኛል። የሆነ ፀጉሩ ጨበሬ ነገር ነው። መነጽር ያደርጋል። እድሜው ያው ልጅ ነው። ከ60 እስከ 70 ባሉት ውስጥ ነው። ከዛ እንኳን አያልፍም። ልጅ ነው ገና። በቃ እሱን ካየሁ በኋላ እንደዚህ ስሜት የሚሰማኝና
ሞጣ ነው ሞጣ ነው ምናምን እያሉ ነው። ሞጣ ነው። አይ ተይ ተይ፣ አንቺ አትቀልጂ። እዚህ የልጅ አባት እና ባለትዳር የተከበረ ሰው ነው። አንቺ ተይ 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 እናቴ ተይ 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 ተይ። አንቺ ገና አሁን ገና ወጥ ረገጥሽ። አንቺ እከካም ጭቅቅታ። እኔ እዚህ ተዘርፍጬልሽ እያለሁ ስንት የጨረሰ ባለትዳር የተከበረ ባለትዳር ምን ያነጋ እኔስ
እንዲያውም አንተ አሁን በፍጥነት ቤተክርስቲያን ማቋቋም አለብህ። ብዙ ሰዎች እንዳንተ አይነት አስተሳሰብ ያላቸው፣ እኔ ራሱ በአባልነት እገባለሁ። ጥሩ ከሆነ አይቼው ዘመናዊ አስተሳሰብ ካለው።
መታወቂያ ብቻ ላኩልኝ፣ inbox አድርጉልኝ። በቃ 200 ነው የጎደለኝ። በቃ መታወቂያ ፍቃድ ለማውጣት። ከዛ እዚህ ስቴዲየም ጋር ነው ቸርቹን የምንከፍተው።
በቃ church ን ክፈት። ይሄንን ጅልዝ ማስከተል ገንዘብ ምድዋዊ ምጽዋት በእናንተ አለ ይፈቀዳል።
እንዴ?
አዎ፣ 5%፣ ከመቶ 5% በኛ።
ቅናሽ ነው እዛ።
10 የሚለውን ቀንሳ የኦርቶዶክስን ቀንሳችሁት ነው። ይሄ ፍትሃዊ ሃይማኖት ነው።
መገደፍ አለብን። ሞጣ እንደግፋለን፣ እንደግፋለን።
አድርገናል እያለ ነው።
ይሻሉ አባቢ አንተ ወይ እህትህ ሰው ነች?
ሄለን ምን አስበሽ ነው ይላል። እሺ።
ማ እህትህ ሰው ነች? የትኛዋ አንተ? ቺ ግማታ ምንም እንዳይደብር ግማታ። አረ ችግር የለውም። ምን ስታረጋየ follow አድርገኝ አለችኝ ቲክቶክ ላይ። እሺ አልኩ የዋሁ። ከዛ ገብቼ ሄለን ብዬ ገና ስጽፍ ሄለን ቲክቶክ ቺቺ ግም ነች። እስቲ ያው ሄለን እሷም አድጋ ሄለን ሄለን ቆይ እገባላታለሁ። ሄለን ሄለን እንዴ ሄለን ሄለን
ወይኔ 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 ወይኔ!
አይ ሂድ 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 ተናገራት ሄለን።
ባለፈው ያልነው አበሻ ብል ተብሎ ሲጻፍ ነበረ። የማይሆን ነገሮች ነው የሚመጡት። ምክንያቱም ጠቅላላ አበሻው search የሚያደርገው ነገር ነው ቲክቶኩ የሚደረድረው ማለት ነው። አሁንም ደግሞ ሄለን ብላችሁ እስቲ ጻፉና የሚመጡትን ዝርዝሮች እዩዋቸው፣ ታዝናላችሁ።
እናቴን ትወዳታለህ? በጣም። ከእሷ ጋር ነው ቀሪ ዘመኔን ማሳለፍ የምፈልገው። በምን ታስተዳድራታለህ? ለጊዜው ስራ የለኝም። ለጊዜው እኛም ሌላ ጡረተኛ አንፈልግም። አዎ አሁን አይኑረኝ እንጂ እኮ ብር ማግኘቴ አይቀርም። ከዚህ በኋላ የምታገኘው ብር ሳይሆን ልብ ድካም ነው። ሳድግ ዶክተር ነው መሆን የምፈልገው። የባህል አይ ዘመናዊ። ዘመናዊ ለመማር እኮ 7 ዓመት ይፈጅብሃል። አውቃለሁ፣ ገና ብዙ እኖራለሁ፣ እድሜ ያለኝ ለንስሐ። ከዚህ በፊት አግብተህ ታውቃለህ? አዎ። ሞታብህ ነው? አይ አይደለም። ተፋታችሁ? አይደለም። እና በሕይወት አለች። ሚስት እያለክ ነው ሌላ ሚስት የምትፈልገው? ያው ዋናዋን ሚስቴን ስራ እንድታገዛት እኮ ነው እኮ። እንደምታውቀው የቤት ሰራተኛ ትወዷል። ውጣ ውጣ! ይወጣል።
ዘካልሲ።
ይኸው ወጣሁ። በቃ ጫማ እየለበስኩ ነው። እንዴ ቆይ እንዴት የሁሉም አንዳንድ እግር ካልሲ ይጠፋል? በቃ
ልለብሰኝ ነው ዛሬ፣ ልለብሰኝ ነው በስተመጨረሻ። Yes. ግን እንዴት ልለብሰኝ ቻልክ? ከለበስከኝ እኮ 2 ሳምንት አልፎታል።
እስካሁን ባልሽ ጠፍቶ ስለነበር ነው ያለበስኩሽ። ዛሬ ግን አማራጭ የለኝም፣ ቸኩላለሁ።
እና ከማን ጋር ልለብሰኝ ነው ዛሬ? ከየትኛው ካልሲ ጋር ልለብሰኝ ነው?
እንዴ ካገኘሁት ካልሲ ጋር ነው።
በእናትህ ከቡኒ ጋር ልበሰኝ። እኔ ቡኒ ነው የምወደው። በእናትህ።
ሰላም ቆንጂት።
ቡኒ።
ዛሬ አብረን ነው የምንወጣው።
አዎ ይገርማል። ይህን ቀን በጣም ነበር ሲጠብቀው
ዝም በሉ እስኪ አሁን ልልበሳችሁ። እንዴ ይጀናጀኑልኛል።
እንዴ የት ነበርክ? የሞትክ መስሎኝ ነበር እኮ።
እባክሽን ገመድ ላይ አስጥተው ረስተው ነው።
እንዴ ምንድን ነው የማየው?
እንደምታስበው አይደለም። ላስረዳ እችላለሁ። ቆይ እንደምታስበው አይደለም።
2 ሳምንት ቆየህ። እኔ ምን ላድርግ እንዴ? ልሞት እንዴ? 2 ሳምንት ገመድ ላይ ቢረሱኝ ከ best ጓደኛዬ ቡኒ ጋር cheat ታደርግብኛለህ?
እንዴ ሚስት ከኔ ጋር እያማገጠች አይደለም። አንተ እንደምታስበው አይደለም እያልኩ አይደለ እንዴ? ማለት
ምንድን ነው የማየው እንዴ? 2 ሳምንት ስጠፋ በቃ በዛው የሞትክ መስሎኝ ነበር። እኔ ምን ላድርግ ታዲያ? ዝም በይ ባለጌ። እኔ አምኜሽ እኮ ነው የሄድኩት። ተው ቡኒ እንዳትናገርብኝ። አንተ ውስጥ የፈጠርከውን ክፍተት እሱ ደፍኖልኛል።
አንቺ እንደዚህ
እንዴ እንደዚህ ታደርጊኛለሽ? እና ምን ላድርግ ታዲያ? ይሞታል ይሞታል።
ይኸውልህ ባልየው፣ አሁን ስለምቸኩል ጨቀጭቁን ከ class በኋላ ስመጣ ይሻላል።
ዝም በል ዝም በል አንተ። በቃ ተንከሰከሰች፣ ካደች፣ ነውጪ ተብለሻል እኮ።
ወሬውን ሰማህ እንዴ? ካልሲቾ ባሏ ላይ ወሰለተች አሉ። እቺ ወስላታ ድሮም ገምቼ ነበር፣ ጠርጥሬ ነበር አንድ ቦታ እንደማትቀመጥ።
ጉድ ሳይሰማ መስከረም አይጠባም አሉ። እውነት ነው፣ እውነት ነው።
በጣም በጣም ባለጌ
የ80 ባለቤቴ ለዛውም ይሄ ቀለቤት።
እንዴ እና አሁን ምንድን ነው የምትሉኝ? ክፍት ጫማ ለብሼ እንደወጣ ነው እንዴ የምትፈልጉት? ባሌ ኧረ እዛው እኔ በቤተሰብ ጉዳይ አልገባም። እኔ እዛው ችግርን ፍታ መጀመሪያ። እና ባዶ እግሬን ልውጣ? እዛው ችግርን ፍታ። አንተ ነህ ባለ ይሄን ያደረ ቀልድ አፈታም ነው። ያው ማየ ልወጣ እኮ ነው። ያው እየለበስኩ እያለ ነው የመጣሁት። ጫማውን እየለበስኩት ነበር።
ጋንጃ በሉባንጃ እና በአጃ ስታጨስ እንዲህ ነው የምትሆነው። በቃ ክቡራትና ክቡራን፣ በባለፈው ቪዲዮአችን ላይ እንግዲህ አንድ አባትን አሳይቼ ባካችሁ የት እንደሚገኙ ፈልጉልን፣ የሚረዳቸው ሰው ተገኝቷል ብዬ ነበር። እስካሁን ምንም አይነት አንድ ብቻ ጭምጭምታ ነው ያለው። በደንብ ማወቅ አልተቻለም። እባካችሁ እሱንም አትርሱ። ካገኛችኋቸው የምትገኙበትን መንገድ የምታውቁ ከሆነ እንድትነግሩን ነው።
ሌላው ደግሞ ዛሬ ይዤላችሁ የመጣሁት አንድ ወንድማችንን ነው። ቪዲዮን እኔና አስረዳችኋለሁ።
ስሙ ሄኖክ ይባላል። 16 አመቱ ነው እና አሁን ላይ የተማረ ነው። ግን ከዛ ጎን ለጎን ብዙ የሚፈልጋቸው ነገሮች አሉ እና ያንን ደግሞ ማድረግ አልቻልኩም እና ስፖርት እና ውዝዋዜ፣ ሙዚቃ ነክ ነገሮችን በጣም ይወዳል። እሱን እሱን ብታግዙን ብለን እንጠይቃለን እና እናመሰግናለን።
Okay፣ እንግዲህ ይህች እህታችን ወንድሟ ነው። እሷ ነች እንግዲህ የምታግዘው ምን የምትለው። እሷም እንግዲህ ከአቅሟ በላይ ማለት ለመኖር የሚሆን ነገር ታደርጋለች፣ ግን ልዩ ፍላጎት ስለሆነ በጣም ይወዳል፣ talent አለው እና እሱ ማድረግ ስለፈለገ ሙዚቃ መማር ወይ ስፖርት መስራት እንደዚህ አይነት activity ዎችን ማድረግ ስለሚፈልግ እሱ ማድረግ ደግሞ በእሱ አቅም አትችልም እና ይሄን ልጅ አግዘዋለሁ የምትሉ የቤንጃ ቲዩብ ቤተሰቦች፣ ይህን ቪዲዮ የምትመለከቱ ሰዎች ካላችሁ የሆነ ነገር ብታግዟት፣ ልጁን ብታግዙት መልካም ፈቃዳችሁ ሆኖ ብዬ ነው ያመጣሁላችሁ። እንዳያችሁት ስልክ ቁጥሯም ጽፌ ያለው ቀጥታ ከራሷ ጋር contact ማድረግ ልጁንም ማግኘትና ማገዝ ትችላላችሁ ማለት ነው። ስለምታደርጉት ነገር ሁሉ ከወዲሁ ላመሰግን እወዳለሁ።
ብላ ስራ ስራ ልፋ ልፋ ጥረ ግረ ብላ።
ማነው ኩሽና ግባ ያለ?
እስካትናቲ።
ቀነባ ነው እስካናቲ።
እስካትናቲ ጥፊውንም ይመታላ።
የጴንጤ መዝገበ ቃላት።
እሺ።
ጌታ በልቤ አክብዶሻል ማለት እወድሻለሁ ማለት ነው። የኔና ያንቺ ግንኙነት የጌታ ፈቃድ የለውም ማለት ደግሞ አንቺ መንቻካ አትጨቃጨቂኝ ታስጠይኛለሽ ማለት ነው። ወደኩ ማለት ደግሞ ያው ሴክስ አደረግኩ ማለት ነው። በጌታ ፍቅር እወድሻለሁ ማለት ግንኙነታችን በእህትና በወንድም ስለሆነ አትሞላፈጪ ማለት ነው። ቅዱስ በሆነ አሳሳም ልሳምሽ ማለት ደግሞ ግንባርና ጉንጭሽን ብቻ ልሳምሽ ማለት ነው። ግሩምና ውብ ሆነሽ ተፈጥረሻል ማለት ደግሞ በውበት ከክሊዮፓትራ ትበልጫለሽ ማለት ነው። ወደ አባቱ ተሰበሰበ ማለት ሞተ ማለት ነው። በጌታ ናት ማለት ደግሞ ጴንጤ ናት ማለት ነው።
ያላቸው ቃላቶች በትክክል ያው የጨማመራቸውን ነገሮች ትተን ግን በትርጉም ደረጃ ናቸው። እንደዛ ነው።
በነገራችን ላይ የራበው ሕዝብ መንግስቱን ይበላል የሚሉት ነገር ለእኛ የሚሰራ አይመስለኝም። እርስ በርስ እንባላታለን እንጂ ሃይማኖተኛ ሕዝቦች ስለሆንን መንግስትን እንኳን ንክቻ አናደርገውም። እርኩስ አንበላማ። መንግስት ቢያመሰኳም ሸኮናው ድፍን ነው።
ያው እንግዲህ እንደምታውቁት እቺ ቪዲዮ ትንሽ ቆየት ብላለች። የዚህ ጋር ያመጣሁበት ምክንያት ቀጥሎ የምናየውን ቪዲዮ ስናይ ነው የሚገባችሁ። What? እሺ ይሁን። አይ ምንም ችግር የለም ማለት ከላይ ያለው ራሱ አግባብ አይደለም። ይሁን ግን ወደታች ጎንበስ ብላ ኪሳቸው ጋር ነው ምንድን ምን አልገባኝም። እንዲህ ፉ የቀበጡለት እሺ።
ሰፈር ካቦ?
አዎ፣ ምን ነው?
ምንድን ነው ምን ነው የምትለው? ና ተነሳና ይዋጣልንና ማን ካቦ እንደሚሆን ታውቃል። በቃ።
እንዴት?
የሰፈር በዚህ ሰፈር በሰፈር እንትን ትላለህ እንዴ አንተ? እ?
ኧረ እባክህ እንደዚህ ይሻላል።
ስድስት እንዳንተ አይነት ማለት ይኸውልህ፣ ስድስት ጠፍጥፌ አልጋ ስር አስቀምጫለሁ።
እሺ።
ስድስት ሰማ አይደለም የፈለገ ነገር ይመጣል።
እና ይዋጣልን
ብድግ በላው።
ነሽ ነይ እናግሪ ነይ ይወጣልን ነው ያልሽው? ምንድን ነው የምትለው? ምንድን ነው እያልክ ያለው? ና ና ና ወደዚህ ና።
የቀበጡለታል። እውነት።
ልብስህን አውጣ። እስኪ እስኪ ነክሽ ነካ ነክሽ ነካ እስኪ ሰልስ እስኪ።
ወንድም የለህም?
ሶስት ነው።
ኧረ በእናትህ እኔ አንተን ለምን እንዴ ደንስ ብዬ ለምን በስርዓት አትጨፍርም? ጨፍር። እስከ ታችኛው ሰፈር እንደዚህ ብለህ ትሄዳለህ። ይኸውልህ አይ ካለው ሱሪን ከፍ ለማድረግ ከሞከርክ ምን እያልክ ነው የምትሄደው? እ?
ይህን ቪዲዮ ሳይ ምን ትዝ አለኝ፣ ወደሆነ መስመር አሁን ጊዜ እንግዲህ አካባቢ መጥቀስ ደግሞ ምናምን ተብሎ ስለሚሰነጠቅ አንጠቅስም፣ ግን የሆነ መስመር ቦታ ላይ ሽፍቶች ያስቆሟቸውና ሹፌሮቹን ሁለት ናቸው ከነረዳቱ ምናምን። ያው ሽፍታ ድሮ መኪና አስቆሞ ይዘርፍ ነበር። ያው የድሮ ሽፍታ ደግ ነበር ማለት ይቻላል። አይገልም፣ ዘርፎ ምናምን ትንሽም ዱላም ካለ አቀማምሶ እምቢ አልዘረፍም ያለው ካለ እንደዛ አድርጎ ነው የሚለያየው። እና ከዘረፋቸው በኋላ አንበርክኮ ፊታቸውን አዙሮ አንድ ማቆም የለም እያጨበጨባችሁ ዝፈኑ ይላቸዋል። እስከ ጠዋት ሽፍቶቹ እኮ ሄደዋል። በቃ አበባው ዘላኔ አበባው ዘላኔ ሲሉ ሌላ መኪና ሲመጣ ነው ጠዋት እየነጋጋ ሰው የደረሰላቸው ማለት ነው።
ይህ ቪዲዮ ወደፊት ሊጠቅማችሁ ስለሚችል ሁላችሁም favorite ላድርጓት።
እሺ።
ወደፊት ልጅ ስትወልዱ ስሟን እርጉዝ ብላችሁ ሰይሙላት። ምክንያቱም አንድ ወንድ መጥቶ "Hi ናቲ ነኝ" ስላት እሷም "ሰላም እርጉዝ ነኝ"፣ እዚህ ጋር በቃ ማለት አይደል? አለቀ እኮ በቃ።
ዘዴው ጥሩ ነበረ፣ ግን መች ባወጣንላቸው ስም ይጠራሉ። እንኳን ወደፊት አሁንም ስማቸው እንዴት እንደሚቀያይሯት እየተዋወቅን።
እንደዛ በ እኔ እኮ ጫት መቃም አይቻልም ምናምን ስትይ ደንግጬ ነበር። አባ
መቃም ሰማሽልኝ አልማዝዬ? መቃም ነው ያልሽው? ቆይ ለመሆኑ ምንድን ነው የምትቅሚው?
ጫት ነዋ። ሌላ ምን እቅማለሁ? አባ የሁላችሁ ነው የሀረር ልጅ ነኝ። ሁሉ ነገር ፊት ለፊት ነው። ግልጽ ነው የማወራው። ከምግብ ውጭ ወደ ውስጥ ሌላ የሚያድር አንዳችም ነገር የለም። የሁላችሁ እኔና ጓደኞቼ ረሃ ፈታ ማለት እንወዳለን። ሰብሰብ ብለን ቃም ጨዋታ ምናምን ነው። ሌላ ጣጣ አንፈልግም። ህግ ምናምን ጭንቅ አልወድም። ሌላ መጠየቅ የምትፈልጉት ነገር ካለ ጠይቁኝ። አባ
በሞትኩት በሞት።
በፈጠራችሁ በቃ እሺ፣ እንደው በጥበብ ልለምናችሁ፣ እንደው ጥበብ ትለመናችሁ ማለት ነው። በቃ ደራሲዎችና አርቲስቶች ቢያንስ ጥበብን ስገሏት ማለት ነው፣ በሀረር ሰውና በድሬዳዋ ሰው አትግደሏት። የምሬን ነው። በቃ እንዲህ ቆየች ከሞተች ግን ቢያንስ በቃ ሞታ እንኳን እንደዚህ ጡንብርኩሷን አታውጡት ሬሳዋ። እንዴ ምን አድርጉ ነው የምትሉን? ቆይ እንዴ እኔ አሁን እችኛዋ ሴትዮ፣ እችኛዋ የሀረር ሴትዮ ከየትኛው ሀረር ነው የመጣችው? ሱዳን ክልል ካለው ሀረር ነው። እኔ ከሱዳን ከሆነ ንገሩን። መቼም እኔ ሀረር ውስጥ እንደዚህ አይነት ሴትዮ የለችም እንዴ። ሁሌ የድሬዳዋን acting ስትሰሩ አቦ እንደዚህ ነዋ፣ አንተ ደግሞ እንደዚህ ሆኖ እንደዚህ ነዋ፣ እንደዚህ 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 ነዋ ዜማ አለውና ቢያንስ የምሬ ነው ፊልም ከምታረጉት ወይ ራፕ አርጉትና ዘፈን አርጉትና እኛም ይመቸናል። በቃ ዘፈን ነው በሚለው እንሰማዋለን። እንዴ ምን ሆናችሁ ነው እንደዚህ የድሬዳዋን የሀረርን ሰው በጥበብ የምገሉት? ተው በቃ የምር ብዙ የድሬዳዋና የሀረር ልጆች አሉ። እነሱን አሰሩ። በቃ መስራት ካልቻሉ እነሱን አሰሩ፣ ወይ ደግሞ የሚሰራውን ሰውዬ ማለት ነው ለ2 ወር ወይ ለ3 ወር ከድሬዳዋና ከሀረር ሰው ጋር አኑሩት። እንዴ የትኛውም የድሬዳዋ ሰው ማለት ነው የፈለገ ግልጽና ግልብ ቢሆን ማለት ነው ሌላ ሀገር ሰው ቤት ሊከራይ ሄዶ እንደዚህ አይነት አይን ያወጣ ጥርስ ያወጣ ነገር አያወራም። በቃ የሌለ ነገር አታሳዩን እንዴ። የገሃዱ ዓለም ነጸብራቅ ነው ምናምን ትሎ የለ እንዴ? እንደዚህ አይነት ገሃዱ ዓለም ላይ እንደዚህ አይነት ነገር የለም። በቃ አሰክሱን እንዴ፣ እኛ አሰለቻችሁን እኮ። እኔ እስካሁን ያወራሁት ላይ ራሱ እንደዚህ እንደ ልጅቷ አቦን አልተጠቀምኩም። 3200 ምናምን ቃል አውርታለች ልጅቷ። 3000 ቃሉ አቦ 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 ተውና።
እውነት ነው።
ይጣራስ።
አዎ እንደዚህ ነው በቃ። አንዱ ፊልም ላይ እንደዛ ሆኖ ከታየ ወይንም የድሬዳዋ አነጋገር እንደዛ ነው ከተባለ በቃ ሁሌ ነው እንደዛ። ሌላው ደግሞ እስቲ ሰካራም ምናምን ለማሳየት ሲፈልጉ በቃ ይንገዳገዳል እያለ ስቅ እያለ ካልሆነ በቃ መስከሩን ለመግለጽ በጣም ቀላላል መንገዶች አሉ እና እነዚህ ነገሮች አርሙ፣ አስተካክሉ። ምን ነው?
ምንም ጨው የለውም እኮ በእናትህ። ኧረ በእናትህ እርቦኝ ነው ደግሞ የመጣሁት። ኧረ እባክህ አንዱም ላይ ጨው አላደረጉበትም። በየአይነቱ አይደል እንዴ?
ኧረ ሼፍ በጣም ጎበዝ ነው እንዴ እንዴት ነው ግን ጨው የማይኖረው?
እንዴ እኮ ጨው እኔ ነበር
ለጠፈለት ወስዶ
ምንም የለውም ማለት ቅጠል አይደል? መልሰው ቀይረውና አምጣው።
ሼፍ ኧረ የለውም ይሄ ነገር።
አንተ መቻል ይሙት አድርጌበታል። ነስ ነስ ነው
የለውም አለ።
መቻል ይሙት
አለው። ለምን ትከራከረኛለህ? በእንደው
እኔ እንጃ ግን የለውም። እኔም ቀመስኩ።
የሰውየው ምግብ።
ከዚህ በላይ ምን ባህር ውስጥ ዝፍለት እንዴ? ምንድን ነው የፈለገው? ከዚህ በላይ ምን ባህር ላይ እናስገባለት?
እንደገና።
ኧረ ነኝ ዶሮ ወጥ በለው።
እውነት በእናትህ እንዳልመላለስ።
በጣም አሪፍ ነው። ምንም ምንም አይደብረው።
ጥሩ ደንበኛችን ነው፣ እንዳይደብረው በእናትህ።
ዶሮ ወጥ ዶሮ ወጥ እንዲል አድርጌ ነው ያደረኩት።
እስቲ አሁን ተስተካከለ።
አሪፍ ነው። በሉ ውሰድለት።
በጣም አሪፍ አድርጎ።
የመጀመሪያው በአካፋ የተፈለጠ።
በአካፋ ነው የሚፈልጠው። Creative።
ፍለጭ ፍለጭ ባይ ይከባድ።
ቪዲዮ ሲሆን ስተዋለሁ አለ። ከዚህ ቀደም ፈልጦታል።
በስመ አብ ያስጠላል። ፈተፈትከው።
ያው ፈለጠው።
ለማቀጣጠያ አሪፍ።
በዚህ አጋጣሚ ሙያ ላይ መጥረቢያ ሙሉልኝ፣ ስራ ልጀምር።
የመጥረቢያ ሙሉ።
Creative መሆን ማለት ይሄ እኮ ነው። በቃ ባለህ ነው። ሌላ ደግሞ የሚገርም creativity ነው።
እሱ የመኝታ ቤት ነው።
ራሱ ይሄንኑ በር ወደዛ ወደ ውጭ ስትወጣ ይህን ዘግተህ እንትን ትላለህ ማለት ነው። Almost ወደዚህ ከዚህ ወደዚህ ማለት ክልክል ነው ካል ወደዚህ ትዘጋዋለህ። ብዙውን ጊዜ ሌላውን ሰው እንግዳ ካለ እንዳትረብሽ
ከዚህ ጋር ትዘጋዋለህ።
ብቻ ዘግተህ ትወጣለህ ማለት ነው።
አታደንቁትም ታዲያ? ይሄን በጣም የሚደነቅ ነው። ከወጪ አኳያ ከቦታ መያዝ፣ እዚህ ሁለት በር አለ። ሁለት በር ቢገጠም ቦታው እንዴት እንደሚሆን አስቡት።
ሰፈር ውስጥ የሚነፋው ምንድን ነው? ማን የሞተው?
የሳሚ እናት አልሰሙም?
ምንድን ነው የሰማሁት? ምንም አልሰማሁም። እኔ
ጋሽ በለጠ ሞቷል።
ጋሽ በለጠ፣ ጋሽ በለጠ፣ ጋሽ በለጠ።
ጎረቤታችን።
ጋሽ በለጠ፣ ጋሽ በለጠ፣ ጋሽ በለጠ ባለፈው፣ ጋሽ በለጠን ባለፈው አግኝቻችሁ፣ ጋሽ በለጠ ጎረቤታችን ምን ሆኖ? እንደ መቼ?
በኤድስ ነው አሉ።
በምን?
በኤድስ ወሬ ሞካሪ በጨጓራ ነው የሞተው አሉ።
ቅኔው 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 ይላል።
በጨጓራ ነው የሞተው አሉ።
ጨጓራ ሲባል ነቃ።
ምን ሆነ ታዲያ? ምን ነው ኤድስ እና ጨጓራ ምን አገናኘ? አንቺ
አይ እኔስ ነገሩን ነበር። እርሶ ግን ምን ነው?
ምን ነው?
ለምን ወደቁ ኤድስ ስሎት?
እና ሰው ሞተ ሲባል ይቆማል እንዴ?
ልቆመልሽ።
ትንሽ እኮ ጋደም ብዬ የህሊና ጸሎት ላርግ ብዬ ነው እንጂ ጋሽ በለጠ ጥሩ ጎረቤት።
አይመስለኝም። እንደው ተነካክተዋል እንዴ?
እንዴት? መጋኛ ይነካካሽ። ሰላም እንደውም አልሞትም።
እስኪ አንዴ ይህችን ቪዲዮ አይተናት እንምጣ guys።
ምን ሆነሽ ነው?
አራስ ነኝ። ለልጄ ወተት መግዣ አጥቼ ነው። ማይ
እዋት እንዴት
የት ነው የምትኖሪው?
ቡታጅራ ነኝ።
ገጠር?
ቡታጅራ።
የት ነው ቡታጀራ? ገጠር አይደለም? ቡታጀራ
አይደለም፣ ከወልቂጤ።
እንዲህ ማለት እንዴት ልትቸገር ይቻልሽ? ለልጅሽ ወተት መግዣ አራስ ሆነሽ ደግሞ አራስ ከሆነ ልጅ ወተት አይጠባም አይደል እንዴ? አራስ ከሆነሽ ጡትሽን አይደል እንደሚጠባው?
ጡቴን ነው የምትጠባው። ሁለቴ ነው CS የተሰራሁት ማለት ነው። መጀመሪያ ተሰርቼ ነበረ፣ ኢንፌክሽን ፈጠረብኝ፣ መግልና ደም ሲፈሰው ድጋሚ ሰራልኝ። በዛ መሀል ልጄ ማጥባት
እንደተመለከታችሁ ቪዲዮ ላይ ተጠይፋ አስወጣቻት ማለት ነው። ምን ስትላት ለልጄ ወተት መግዣ ብር የለኝም እርዱኝ ብላ ነው የመጣችው ልጅቷ። እና ተጠይፋ ያስወጣቻት ልጅ ደግሞ ሰሞኑ famous ነበረች ሚዲያው ላይ፣ በምን ይህንን ሰውዬ አግብታ ማለት ነው። እና በጣም በቃ ሰው ሲቀባበለው ፈምሳ ነበረ በአጭሩ ማለት ነው። ቪታ ነው ስሟና እኔ በጣም ሰው mood እያዘባት ነበረ ምናምን ብዙ ነገር ብቻ ተፈጥሯል። ያው ታውቃላችሁና እኔ ገርሞኝ ነበር ማለት አናስመስልና ሁላችንም የምንጠየፈው አይነት ሰው ነው። ግን እሷ እንዴት ሳትጠየፍ አብረው እየበላች እየጠጣች plus አብረው እየተኛች ምናምን አስቡት። እና ምን አይነት የምትገርም ይሄ ከ1 ሚሊዮን አንድ ጊዜ የሚገኙ አይነት ሴቶች ናት ብዬ ነበር ያሰብኩት። እንዴት ላትጠየፈው ቻለች ምናምን ብዬ ገርማኝ ነበር ማለት ነው። እና ለካ ማትጠየፍ ሰው ምናምን ጥሩ ሰው ሆና አይደለም። ምክንያቱም ልጅ ወልዳ ወተት መግዣ አጥታ እርዳታ እየጠየቀች ያለችን ሴትዮ የምትጠየፍ በጣም ቆሻሻ ቆሻሻ ሰው ነች እንጂ እንደ መጀመሪያ እንዳሰብኩት በጣም የሚገርም personality ያላት፣ ለሰው በጣም ክብር ያላት፣ በቃ ይህንን ሰውዬ ወዳ አግብታ ምናምን እንደዚህ አይነት ሰው ለካ አይደለችም። እና እቺ ልጅ አንደኛ ጤነኛ ልጅ ነው የወለደችው። አንቺ የምትጠየፊያት ሰው አይደለሽም። በአጭሩ አንቺን ሰው ይጠየፍሻል እንጂ አንቺ እሷን የምትጠየፊ ሰው አይደለሽም። ገንዘብ ነው የቸገራት። ገንዘቡን ዛሬ ልታገኝ ትችላለች። ነገ የወለደችው ልጅ ነገ ተነስቶ በጣም ብዙ ነገር ሊፈጥር ይችላል ምናምን ብዙ ነገር ሊፈጠር ይችላል እና አንቺ እሷን የመጠየፍ አቅም የለሽም እናቱ። አሁን ስለቸገራት ወተት መግዣ ማለት ነው። እንደውም ጎበዝ ናት። ወታ አደባባይ ላይ ለልጅ ወተት መግዣ ስጡኝ ምናምን ብላ ለልጇ ነው። ገብቶሻል አይደል? እንደ አንቺ አይነት ቆሻሻ ስብዕና ያላችሁ ሰዎች እሷን መናቅ አይችሉም። አብራችኋት ስታንቧችሩ የነበራችሁ ሴቶች እንግዲህ በልጃችሁ ታለላችሁ። ምን መቼም ልጃችሁ ምንም አላጠፋም፣ ግን ፈጣሪ ያሳያችሁ። ሲቀጥል ባልሽ የኛው ሰውዬ፣ እኔ እሱን ሰውዬ በሆን ኖሮ ማስበው ምን እንደው ታውቃለሽ? መጀመሪያችን ልጅ በጣም የሚገርም ስብዕና ኖሯት እኔን ወዳ ተቀብላ አግብታኝ ሳትጠየፈኝ ማለት በቃ ያቺ የተለየች ሴት ነች፣ እኔን ማትጠየፍ ምናምን ብዬ ተቀብያት ነበረ። ለካ ግን እንኳን እኔን ምንም ያልሆነች ሴት እንኳን የምትጠየፍ ሰው ነች። እና እኔን ወዳ አይደለም ያገባችው፣ ከእኔ የሆነ የፈለገችው ነገር ስላለ አገባች እንጂ እንደማስበው አይነት ሰው አይደለችም። ቆሻሻ ሰው ነች ብዬ ነበረ ማስበው። ለማንኛውም ይመቻችሁ።
ክቡራትና ክቡራን፣ እንግዲህ እንዳያችሁት ከጡቴ ደምና ሌላም ነገር ይወጣኛል ምናምን ስትል እንግዲህ ፊቷ እንዴት አድርጋ መንቅራ እንዳስወጣቻት አይታችሁታል። በረዘምም ያለ ቪዲዮ ነበረ። ሴትዮዋ ልትረዳ ፈልጋ ነው፣ ታማ ነው የመጣችው። አግባብ አይደለም፣ በጣም ነውር ነው፣ አይደረግም። አንዳንዴ ችግር ውስጥ ያለን ሰዎች እኛ ላይ የሚያደርሱብን በደል ሌላ ላይ እንዳይደርስ ነው እንጂ መጣር ያለብን። እኔ ተጠየፉት ባሌን እንደዚህ ያደረገች ምናምን አሉኝ ብላ ነበር ስታብድ የነበረው አይደል? ራሷም ደግሞ ለሰው እንደዛ መሆን አልነበረባትም። ትክክል አይደለም። ግን አንድ ዶክተር የባሏን ምን አይነት፣ ብዙ ሰዎች ይጠይቃሉ፣ ምን አይነት ነው በሽታው የሚል ጥያቄ አለ። እሱን ዘርዘር አድርጎ ተናግሯል።
ይህን ምስል ወይ ደግሞ ቪዲዮ ብዙዎቻችሁ social media ላይ ያያችሁ ይመስለኛል። ሰሞኑን በጣም እየተዘዋወረ የሚገኝ ቪዲዮ ነው። እኔ ስለ relationship ኡ ላወራ አይደለም የመጣሁት። በሽታው ምንድን ነው፣ ከምን የመጣ ነው የሚለው ነገር ለመናገር ነው የመጣሁት። ጤና ይስጥልኝ፣ ዶክተር ደረጀ ነኝ። ይህ በሽታ epidermolysis bullosa የሚባል የበሽታ አይነት ነው። ይህ በሽታ ሶስት አይነት ዘሮች አሉት። Epidermolysis bullosa simplex፣ junctional epidermolysis bullosa እና epidermolysis bullosa dystrophica ተብሎ እሱ ያለው specifically ሶስተኛውን ነው ተብሎ ለሶስት የሚከፈል የበሽታ ዘር ነው። ይህ በሽታ genetic disorder የሚባል በተፈጥሮ የሚመጣ የበሽታ አይነት ሲሆን የሚመጣበት መንገድም ስንወለድ ስንፈጠር ቆዳችን ውስጥ መፈጠር ያለባቸው ሴሎች አሉ። እነዚህ ሴሎች ጥቅማቸው አንዱን የቆዳ layer ከሁለተኛው ጋር ለማጣበቅና በቀላሉ ይሄ ነገር fragile እንዳይሆን ወይም ደግሞ እንዳይፈረካከስ ቆዳችን የሚከለክል የሴል አይነት ነው ማለት ነው። ስለዚህ ይሄ በሽታ ያለባቸው ሰዎች ያለዚች ሴል ስለሚፈጠሩ ቆዳቸው በትንሹ የሆነ ነገር ሲነካው፣ የሆነ friction ሲያገኘው፣ ረዥም ጊዜ ሲሄዱ ሲቀመጡ ቦታው እዚህ ላይ እንደምትመለከቱት ውሃ የመቋጠር ነገር፣ ፍርክስክስ የማለት ነገር፣ አንዳንዴ ደግሞ ኢንፌክሽን ነገር ያመጣል። ይህ በሽታ በተፈጥሮ የሚመጣ ነው እንዳልኳችሁ። ስለዚህ ልጅነት ላይ የሚከሰትና እድሜ ልክ አብሮ የሚኖር የበሽታ አይነት ነው። ብዙዎቻችሁ ይሄ ነገር የቆዳ በሽታ ነው፣ ይሄ ነገር የስጋ ደዌ ነው ወይ ብላችሁ በውስጥ ጠይቃችሁኛል። በፍጹም አይደለም። የስጋ ደዌ በባክቴሪያ የሚመጣና ከሰው ወደ ሰው የሚተላለፍ የበሽታ አይነት ሲሆን ይሄኛው ግን የተፈጥሮ የ genetic disorder በመባል የሚጠራ ነው የሚሆነው። እንግዲህ ስለ ሕክምናው ስናወራ እስካሁን ባለው ሕክምና ዓለማችን በደረሰበት የሕክምናው ዘርፍ symptomatic ወይ ደግሞ supportive የሚባል ቁስል ካለ ቁስሉን ማዳን ማድረቅ፣ ኢንፌክሽን ካለ ኢንፌክሽኑን ማከም ካልሆነ በስተቀር አሁን ባለንበት ሁኔታ ይህን ነገር አክሞ ማዳን አይቻልም። ነገር ግን በሂደት ላይ ያሉ ሕክምናዎች አሉ። ምናልባት ተስፋ ሰጪ ሊሆኑ የሚችሉ፣ ለወደፊት ደግሞ ይህን ነገር ሊያጠፉ የሚችሉ፣ ሊያድኑ የሚችሉ የሕክምና አይነቶች እየመጡ ይገኛሉ።
በጣም ብዙ ሰዎች በዚህ ልጅቷ ባደረገችው ድርጊት በጣም አዝነዋል። ብዙ ቪዲዮዎች በቃ እየሰሩ ነው፣ ሰዎች እየተቃወሟት ነው። ያው ሁሉንም አምጥተን እዚህ ምንም ማለት ባይገባም ግን ነውር ነው ያደረገችው ነገር። ትንሽ ልጅቷ መታበይ ነገር አለባት፣ ትቢት ነገር አለባት። እሱ ነገር ማስተካከል አለባት። ያው የምትኖረው ከህዝቡ ጋር አለ፣ ዞሮ ዞሮ አይቀርም። ምንም የፈለገ የውጭ ዜጋ ጋር ትዳር ብትመሰርትም ከራስ ማህበረሰብ ጋር ግን ሰላም ማድረግ ጥሩ ነው ብዬ ነው ማምነው እኔ።
ሰላም፣ እንዴት ናችሁ? ቬሮኒካ አዳነ ነኝ። ዛሬ የመጣሁት አንድ መልስ ለመስጠት ነው እና ብዙ ጊዜ እውቅና ላይ ያሉ ሰዎች፣ እውቅና ላይ ብቻ አይደለም፣ የሆነ ቦታ የደረሱ ሰዎች፣ የሆነ ቦታ ደረሱ ብለን የምናያቸው ሰዎች ሲመስለን ያ ቦታ ላይ ደረሱ ብለን ስናስብ ብዙ ጊዜ አይምሯቸው ክፉ የሚያስብ፣ ጭንቅላት የሌላቸው፣ እግዚአብሔርን የማይፈሩ፣ ፈጣሪን የማያውቁ ሰዎች እናንተ ላይ በሌላ መንገድ ነው የመጣው ብሎ ብዙ ጊዜ ጃጅ ሊያደርጓቸው ይሞክራሉ። ይሄ ብቻ አይደለም። በጣም በተደጋጋሚ ስም የማጥፋት ብዙ ጊዜ አርቲስቶች ላይ እንደዚያ ነገሮች ያጋጥማሉ። እኔም ላይ ያጋጥመውኝ ያውቃሉ። መልስ ሰጥቼ አላቅም። ለምን አንሶ ከተገኘው ሰው ጋር እኩል አንሶ መገኘትም ትክክል አይደለም ብዬ ስለማምን። አሁን የተሰራ ቪዲዮ አይ ቬሮኒካ የነገር መልስ መስጠት አለብሽ ብለው ቤተሰቦቼ በጣም እየደወሉልኝ ስለሆነ አይ መልስ መስጠት አለብኝ ብዬ ስላሰብኩኝ ነው የመጣሁት ማለት ነው። የመጀመሪያ ነገር እኔ የኦርቶዶክስ ተዋሕዶ እምነት ተከታይ ነኝ። በሃይማኖቴ ደግሞ ድርድር አላቅም። ዘፋኝ ነኝ። አዎ ዘፋኝ ነኝ። ዘፋኝ እግዚአብሔርን መጥራት አይችልም እየተባለ ብዙ ጊዜ ዘፋኞች እግዚአብሔር ስንል ብዙ ሰዎች ሊያሸማቅቁን ይሞክራሉ። እኔ ግን እንደ ቬሮኒካ ሆኜ ስነግራችሁ እግዚአብሔርን እጠራዋለሁ። በእግዚአብሔር ነው እዚህ ደረጃ የደረስኩት። ተጠያቂነቱንም ኃላፊነቱንም ሁሉንም እኔ እወስዳለሁ። ዝም ብዬ የመጣው ሰው አይደለሁም። ብድግ ብዬ ይህን ያክል ተከፈላት አልበም አላት ተብዬ አይደለም የመጣሁት። እናንተን ያሳደጋችሁኝ ተማሪነቴ ጀምሮ dorm ላይ ቆሜ የሰው ዘፈን እየዘፈንኩኝ አግዙኝ፣ እዚህ ደረጃ ደርሻለሁ፣ አሁን single ኤን ልለቅ ነው በእናንተ ምክንያት፣ እግዚአብሔር ያክብርልኝ እያልኩኝ ከዜሮ ተነስቼ አሁን ላለሁበት ደረጃ ስደርስ ዝም ብዬ መጣሁ አይደለሁም። መነሻዬም እስካሁን እስካለሁበት ድረስ ህዝቡ ሁሉንም ያውቃል። ምናልባት ይህን ቪዲዮ የሰራው ልጅ ስለኔ የማታውቅ ከሆነና የቅናት መንፈስ ላይ ላይ ወጥቶ ይህን ቪዲዮ ለመስራት አነሳስቶ ወይም ዩቲዩብ ላይ የምታገኛት ትንሿ ገንዘብ እንትን ብላ ከሆነ ቬሮኒካ አዳነ ብለህ search ብታደርግ ዩቲዩብ ላይ ከመቀሌ ዩኒቨርሲቲ ጀምሮ እንዳለ ቪዲዮ ይወጣልሃል። በእርግጠኝነት ደግሞ ታውቀኛለህ። ግን ምንድን ነው እንደዚህ አይነት ነገሮች መልስ መሰጠት አለባቸው ብዬ ከሚከራከሩ ሰዎች ውስጥ አንዷ ነኝ። ለመሰላችሁ እኔ በሃይማኖት ላይ ቀልድ እኔ የለኝም፣ ቀልድ አላውቅም። አባቴም ሲያሳድገኝ እንደዛ ነው ያሳደገኝ። ሲመርቀኝ ሁል ጊዜ ሀገርሽን ይጠብቅልሽ፣ ሕዝብሽን ይጠብቅልሽ፣ ሃይማኖትሽን ይጠብቅልሽ እያልኩ እየተመረኩኝ ከልጅነት ጀምሮ ያደግኩ ሰው ነኝ። ማንነቴን ጠንቅቄ የማውቅ ሰው ነኝ እና የእጅ ምልክት አሳየሽ በጭራሽ አይደለም ማለት ሳታስቡት የምትነሱት ፎቶ አለ። ሌላው ግን ለዚህ ልጅ ስሙን ጠርቼ ጭራሽ እውቅና አልጨምርልህም። ለዚህ ልጅ ምንድን ነው ማስተላለፍ የምፈልገው? ብዙ ጊዜ እኔ ማለት ነው እንደ ቬሮኒካ ብዙ ጊዜ እቤቴ ገብቼ በሰላም እተኛለሁ። በቃ እሱን ነው የምፈልገው። ህሊና የሚጸጽተኝን ነገር ማድረግ አልፈልግም። ስተኛ በቃ ሰላም የሆነ እንቅልፍ ማግኘት እፈልጋለሁ። እሱ በገንዘብ አይገኝም። ይሄ ልጅ የምር እንደው አሁን ቬሮኒካ የምትባለዋን እንደው ሌሎቹንም አርቲስቶች እንደዚህ ስም እያነሳ መስራቱ፣ በዛ ላይ ፊቱን ሸፍኖ ነው እኮ፣ ፊቱ አይታይም። እንደዚህ አይነት ሰው ግልጽ ከሆነ መጥቶ ፊት ለፊት ቆሞ ነው መናገር ያለበት። ፊቱንም ሸፍኖ ከዛ የኔን ስም እንደዛ ጠፋ። ቤተሰብ family የሚባል ነገር አለ። እነሱ ላይ የሚፈጥረውንም ተጽዕኖ አስቡት። ጎረቤት የሚባል ነገር አለ እና ምን አይነት እንቅልፍ ነው የምር የምትተኛው? እኔ ላይ ደግሞ ሲደርስ እንዴ ራሴ እኔ በደንብ ነው የማውቀውና የምሩን ነው። ሌላው ማለት ነው backstage ላይ ብዙ ጊዜ ዘፍኜ ስወርድ ፎቶ ለመነሳት ሲመጡ አንዳንዴ እንደዚህ ይመጡና ማለት ነው እኔ እንደዚህ በይ ይሉኛል። ከዛ እንደዚህ አድርገን ፎቶ እንድንነሳ ማለት ነው። እኔ ደግሞ ምንድን ነው ይሄ ትርጉም አላውቀውም። ደግሞ እንደዚህ ወይ የሆነ ምልክት ሲያሳዩ አባት በጣም ይቅርታ እችኛዋን ምልክት አጥፋልኝ ይሉ ምናት ነው ነገር የሚሉኝ። ይህን ያክል ነው የምፈራው የምጠነቀቀው። እና ደግሞ ሰው ሲሰራ ጎበዝ በርቺ ይህንንም ለምትሉኝ ቤተሰቦቼ በጣም አመሰግናለሁ። ለእናንተም ነው ይህን ቪዲዮ እየሰሩ ያለሁት። ይሄ ውሸት ነው፣ በጭራሽ ከእውነት የራቀ ነውና እግዚአብሔር ደግሞ ልቦና ይስጥ። ማታ ስትተኛ ህሊና ይውቀስ። ሌላ ምንም አልልህም። እኛ ኢትዮጵያውያን ነን። አሁን ውጭ ያሉት ጉዳያቸው አይደለም መልስ ቢሰጡ ባይሰጡ፣ ግን እኛ ደግሞ አኗኗራችንም ዘይቤያችንም everything ይለያያል። ለመናው የሚለው ስራዬ ደግሞ country music ነው። Country music ደግሞ ገጠር ውስጥ የሚሰራ፣ በሬዎች የሚያግዱ፣ ፈረሶች ያሉባቸው ሰዎች ያንን ምልክት ለማድረግ ነው እዛ ኮፍያ ላይ ያስቀመጡት። የካውቦይ ኮፍያ ብዬ ገዝቼ ክሊፑን የሰራሁት። በተጨማሪ ደግሞ ብዙ ጊዜ ለነፍስ ደግሞ እንሰራለን አይደለ እኛ ሰዎች፣ እግዚአብሔር የሚያየው ሰው የማያየው ደግሞ እኔ ብዙ ነገር አደርጋለሁ። አሁን እንደዛ እንደዚህ ብዬ ማውራት አልፈልግም። በጣም ደግሞ ቤተክርስቲያን በጣም በጣም ማገዝ እወዳለሁ። ቤተክርስቲያን ማስገንባት፣ ለቤተክርስቲያን የሆነ ነገር ማድረግ እና ብዙ ምስክር ወረቀቶች አሉኝ። እኔ አውርቼውም ስለማላቅ ማለት ነው። ከብዙ ቤተክርስቲያኖች የተሰጡኝ ሰርተፍኬቶች ከዚህ ጋር አያይዤ አቀርብላችኋለሁ። ይህ ምንድነው? እኔ የኦርቶዶክስ ልጅ ነኝ። ኦርቶዶክስ ደግሞ ከእግዚአብሔር ውጪ ሌላ የሚያመልከው አምላክ የለውም። ይሄኛው ደግሞ ኩርፊያ ነው የሚለው፣ እሺ ሌላ ምልክት ነው ብሎ ደግሞ ይህ ልጅ ያው ገቢውን አድርጎናል በእርግጥ እና እንደዛ አለ። እስቲ ግን ደግሞ አዳነ ተካ በዚህ ጉዳይ ላይ ምን ትላለህ?
ቬሮኒካ የማርያም ልጅ ነች፣ የገብርኤል ልጅ ነች፣ የመድኃኒዓለም ፍሬ ነች። የሰማይ ነው አባት። ስም አታጥፋ፣ ያለ መረጃ ስም አታጥፋ። ጥሩ አይደለም፣ ለአንተም ጥሩ አይደለም፣ ፈጣሪም አይወደው። በጾም በጸሎት ያደገች ልጅ እንደዚህ ዝም ብለህ የሌለ እንትን ኧረ ላሽ እንዴ!
ይሄ መንፈስ ነው ሲመስለኝ። ይቅርታን ሰላሳኩብህም በጣም ይቅርታ። አቅራቢያ ያለ ቤተክርስቲያን ወይ ገብርኤል ወይ ማርያም አቅራቢያክ ያለው ቤተክርስቲያን ሂደ 27 ተጠመቅ። በእውነት እግዚአብሔር ልቦና ይሁን ይስጥ።
Okay፣ እንግዲህ ተነስቶብኛል ላለችው ነገር መልስ ሰጥታለች ቬሮኒካ። ይሄን ነው ከድሮም ከበፊትም ጀምሮ ሌሎች አርቲስቶች ላይም እንዲህ አይነት ነገር ሲነሳ እኔም ቪዲዮ ሰርቼ አውቃለሁ። በትክክለኛው ስህተት ሰርተው የተገኙ አሉ። ምንም አንወሻሽም። በትክክለኛው እንደዚህ አይነት ነገር ውስጥ የተገኙ ሰዎች አሉ፣ የኛ አርቲስቶች ሆነው እነሱን ወጥተው የማይናገሩት ስራቸውን ስለሚያውቁ ነው። እንደዚህ ደግሞ ንጹህ ነኝ ብሎ የሚያስብ ሰው እንዲህ በፊት ለፊት መጥቶ ይናገራል። በትክክል ራሱን defend ማድረግ ይችላል። እኔ ያደረግኩት ከዚህ አንጻር ነው። ሄጄ ካውቦይ ኮፍያ ገዛው። ኮፍያው ላይ ያለው ምልክት የማንኛውም ካውቦይ የበሬው እንትን ነው እንጂ የአውሬው ምልክት አይደለም ምናምን የሚለውን ነገር ባለማወቅ አለ አይደለ፣ ከዛ ጋር የሚገናኝ ነገር ስለሌለ እንደዚህ በ confidence መጥቶ መልስ መስጠት በጣም ተገቢ ነው። እና ሁልጊዜም ለሌላው ውዥንብር ሳይዳረግ ነገሩ አንድ ሀሳብ ሲነሳባቸው፣ ጥያቄ ሲነሳ ለዛ ጥያቄ እንዲህ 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 ስለሆነ ነው ማስረዳት ግዴታ ነው። የህዝብ ናቸው፣ የሚሰሩት ስራም ለህዝብ አይደለ፣ ግዴታ ነው። ይሄ ባይሉስ ቢሉስ የሚባል ነገር የለውም። ስራቸው ግንኙነታቸው ከህዝብ ጋር እስከሆነ ድረስ ማለት ነው። እንግዲህ እናንተ ደግሞ የምትሉትን እናንተን ሀሳብና አስተያየት ደግሞ comment section ላይ በጨዋነትና በነጻነት አስቀምጡልን። ሌላው እንግዲህ ደግሞ ጎሳዬ ዱባይ ኮንሰርት ነበረው ከእነ አስቴር አወቀ ጋር በ G Power አዘጋጅነት ነበር የሄዱት። በጣም የሚገርም ነገር ተፈጥሯል። ምንድነው የተፈጠረው? ስራውን እያቀረበ መድረክ ላይ ታዳሚውን ስልካችሁን አውጡና አንዴ ቅረጹኝ ብሎ ተናገረ። ሁላችሁም አውጥታችሁ ስልካችሁን እንድትቀርጹ record እንድታደርጉ እፈልጋለሁ አለ። ሰዎች ስልካቸውን አወጡ፣ record ማድረግ ጀመሩ። ይሄንን ሙዚቃ ኮንሰርት የምሰራው ለእናንተ ክብር ስል ነው እንጂ ከአዘጋጆቹ ጋር ምንም አይነት የገንዘብ ክፍያ እንዳልተደረገለት ተናገረ መድረክ ላይ ማለት ነው። እና እንየው።
አንድ ጊዜ ሁላችሁም ስልካችሁን ብታወጡና record እንድታደርጉ እፈልጋለሁ። ከአዲስ አበባ ዱባይ ድረስ እዚህ ድረስ የመጣሁት እናንተ አድናቂዎች ጋር እንገናኝ ነው። ሆኖም ከዚህ ኩባንያ ጋር የጨረስኩት ጉዳይ የለኝም። Financially የጨረስኩት ነገር ባይኖርም እናንተን አክብሬ እዚህ መድረክ ላይ መጥቻለሁ። ለዛ ብዬ ነው ከእናንተ ጋር ቆይታ ላደርግ የፈለኩት።
በዚህ መልኩ ለህዝቡ ይፋ አድርጓል፣ ተናግሯል ማለት ነው። ከቅርብ ጊዜ ወዲህ promoter ኦች፣ አዘጋጆች ለአርቲስቶች ገንዘብ ያለመክፈል አዝማሚያ በጣም ያሳያሉ። ከድሮም እንደዚህ አይነት ነገር አለ። ጎሳዬን የምናደንቀው ምንድን ነው? አክብሮ ሰዎቹ የሚመጡት promoter ኦችን ብለው አይደለም፣ እሱም ብለው ነው የሚመጡት። ስለዚህ ህዝቡን አክብሮ ገብቶ ህዝቡን አዝናንቶ ሊወርድ ችሏል ማለት ነው። እና አንዳንድ ግን ሰዎች ወይንም አርቲስቶች ደግሞ መብታቸውን የሚያስከብሩ አሉ። ገንዘቡ እስካልተከፈለን ድረስ መድረክ ላይ አንወጣም የሚሉ አሉ። ደግሞ አንዳንዶቹም ደግሞ እንደዚህ ተበልተዋል። ብዙዎች ብዙዎች ገንዘባቸውን አጥተዋል ነው የተባለው።
እንግዲህ በጣም ያሳዝናል። አዘጋጆች ይህን ነገር ማስተካከል አለባቸው። የልፋታቸውን የስራቸውን ገንዘብ የተስማሙበትን መክፈል ያስፈልጋል። ውል ቢኖርም እንኳን በተለምዶ አሰራር ኮንሰርት ከሰሩ በኋላ ከ4 ወር ከ3 ወር በኋላ ነው ቼካቸውን የሚሰጧቸው እየተባለ ነው። ጎሳዬ ግን ይህን በማድረጉ ሊከበር ሊደነቅ ይገባዋል ማለት ነው። እንግዲህ ክቡራትና ክቡራን ለዛሬ ይዤላችሁ የመጣሁት ቪዲዮዎች እነዚህን ይመስሉ ነበር። በአንዳንዶቹ ተዝናንተናል፣ በአንዳንዶቹ ደግሞ ቁም ነገር ወስደናል። በሚቀጥለው አሪፍ አሪፍ የሆነ ቪዲዮ ይዤላችሁ እመጣለሁ። ለዛሬው መልካም ጊዜ። Bye bye።